ስሜ አበራ ደገፉ ይባላል። የምኖረው ጫንጮ ከተማ 03 ቀበሌ ውስጥ ነው። የቤተሰብ ሁኔታ ያገባው፣ ትዳር ያለኝ፣ የሶስት ልጆች፣ የሁለት ሴትና የአንድ ወንድ ልጅ አባት ነኝ። አዋጭ አባል የሆንኩትኝ ከዛሬ 3 ዓመት በፊት ነው። ቀድማ አባል የሆነችው ባለቤቴ ነበረች። እሷን ተከትዬ ደግሞ እኔ አባል ሆኛለሁ። ከዛሬ 3 ዓመት በፊት ስለ አዋጭ መረጃውን ያገኘነው ከወይዘሮ ትዕግስት ነው። ወይዘሮ ትዕግስት ናቸው። እዚህ መጥተው ደንበኛ ናቸው። እዚህ በሚገለገሉበት ሰዓት ስለ አዋጭ ያለውን ሁኔታ ነግረውን ነበር። እኔ አልደፈርኩም ነበር በወቅቱ። ባለቤቴ ግን ደፈር ብላ አባል ቀድማ እሷ አባል ሆና ከዛን እኔንም አባል እንደሆነ አድርጋኛለች። ያው እንደነገርኩሽ እኔ ወደኋላ ቀረት ብዬ ነበር የጀመርኩትኝ። ባለቤቴ ግን ፈጠን ትላለች እዚህ ጉዳይ ላይ። ብድር ፈራ ነበር by the way። ባለቤቴ ናት አበረታታኝ። ቀድማ እሷ ወሰደች። ያንን ብድር መሬት ነው የገዛንበት። እሷ በወሰደችው መሬት ገዝተንበት ከዛን ያንን ብድር መልሰን ጨረስን። ከጨረስን በኋላ አብረን አሁንም ወሰድን። እኔም ተጨምሬ ወሰድኩኝ። ስንበደር 25 ፐርሰንቱን እናስቀምጥና ከ25 ፐርሰንቱ እንትን ያለውን እንበደራለን ማለት ነው። በመጀመሪያ 200 ሺህ ብር ነበር እሷ የወሰደችው። ያንን ጨርሰን መሬት የገዛንበትን ጨርሰን በሁለተኛ ዙር እሷ 200 ሺህ ብር እኔ 150 ሺህ ብር ወሰድን። በዛ ብር ጨምረንበት መኪና ነው የገዛነው። መኪና ገዝተን ያው መኪናውም እየሰራ ነው፣ ሌላውም ስራ የምንሰራውን እየሰራን ያ ገንዘብ አልቆ አሁን ደግሞ እሷ ለሶስተኛ ዙር ተበደራለች ማለት ነው። ለሶስተኛ ዙር ተበድረን እሷ የገዛችው መሬት ላይ የዛን ሰዓት እሷ ተበድራ በገዛችው መሬት ላይ ግንባታ ጀምረንበታል። ያው እንደ አነሳሁትኝ ከዚህ በፊት መበደርን ፈራ ነበር። እኔም የምፈራው ምንድነው እሱ የሆነ ነገር አስይዘን የሚከፈል ነገር ባይኖርስ የሚል ነበር። ግን ገንዘቡ ካለ ከተሰራ ገንዘቡ ይገኛል። አሁን እኔ ያለኝ አቋም ምንድነው እሱ ከተሰራ ገንዘብ ይገኛል፣ ይመለሳል። ግን ዝም ብለን ቁጭ ብለን ባለን ነገር እንሰራለን ብንል መለወጥ አንችልም። ምንድነው እሱ ያንን ከእጅ ወደ አፍ ነው አሁን እየኖርን ያለው። ማንኛውም ሰው እየኖረ ያለው ከእጅ ወደ አፍ ነው። ያችን ነገር ያገኛል፣ በዛችው ውሃ ቀድስ ውሃ ቅዳ ውሃ መልስ ነው የሆነው። አሁን ግን አንቺ የምትሰሪበትን ገንዘብ ያንን ገንዘብ ከወሰድሽ በኋላ ሰርተሽበት ያንን ሰርተሽበት መልሰሽ እንደገና የምትበደ አሁን እኔ አሁን እንደነገርኩሽ ብዙ ለውጣችን አግኝቼበታለሁ። በመጀመሪያ አሁን ከዚህ ከመኖሪያ ቤቴ ውጪ ነው ቤት እየሰራ ያለሁትኝ። መኪና አለኝ። የምታዩት ደግሞ ስራዬን በጣም አስፋፍቼ ነው እየሰራ ያለሁትኝ በአሁኑ ሰዓት ማለት ነው። ያ የሆነበት ምክንያት ምንድነው? እሱ ከዚህ ከብድሩ የተነሳ ማለት ነው። አሁንም ማንኛውም ሰው ሆነ ወጣቶች ሆነ በተለይ ወጣቶች መስራት ይችላሉ። ለምን ገንዘቡን አልባሌ ቦታ ካላዋሉትና መስራት እየቻሉ ከሰሩበት ገንዘቡ ከተሰራበት መልሶ ከዛ የበለጠ እጥፍ ነው የሚያመጣልን። አንድ ገንዘብ የምናስቀምጠው አሁን ምንም ነገር አይሰራልንም። ግን ገንዘብን ከሰራንበት ግን መለወጥ ስለምንችል ለውጥ ደግሞ የሚመጣው በትንሽ ነገር ሳይሆን አስፋፍተን ከሰራን ነው። እኔ አሁን የምታዩትን ነገር አስፋፍቼ የሰራሁበት ምክንያት ያንን ብድር ስላገኘሁኝ እንጂ በፊት ትንሽ ነበረች፣ ግቢ ውስጥ ነበር የምሰራ የነበረው ማለት ነው። ከግቢ ውስጥ የወጣሁትኝ ከዛ በኋላ ነው። ሁኔታዎች እየተመቻቹልን እየተስፋፋ እዚህ ደረጃ የደረስነው በዛ ምክንያት ነው። ለምሳሌ ከዚህ ቀድሞ ስንኖር የነበረው እንደ ማንኛውም ሰው እንትን ነው። ግን አሁን ቢያንስ መዝናናት እንኳን ቢያምረኝ መኪና አለኝ። ልጆቼ refresh ማድረግ ቢፈልጉ መኪና አለኝ። ወጥቼ አውጥቼ refresh ሆነው ይመለሳሉ ማለት ነው። ህፃናት ናቸው ልጆች በአሁኑ ሰዓት መዝናናትን ይፈልጋሉ። ልጆች ውጤታማ ለማድረግ ቃል የገባሽውን ነገር ማድረግ መቻል አለብሽ። ለምሳሌ አሁን አንዷ የ11ኛ ክፍል ተማሪ ናት፣ የ10ኛ ክፍል ተማሪ ናት። አንዱ የስድስተኛ ክፍል ተማሪ ነው። ትንሿ ደግሞ የኬጂ ተማሪ ናት። አሁን ሁለቱ ሴቶች በጣም ጎበዝ ናቸው። ለነዛ ልጆች ቃል ይገባላቸዋል። ይሄንን ካደረጋችሁ ይሄ ይደረግላችኋል ተብሎ ነው ቃል የሚገባላቸው። ሲደረግላቸው ያንን ነገር በሚያደርጉበት ወቅት ያ ቃል የተገባላቸው ነገር ይደረግል። ለምሳሌ ከዛሬ ከ15 ቀን በፊት አዲስ አበባ ልጆቹ ሊዝናኑ ሄደው ነበር። ሊዝናኑ በሄዱበት ወቅት የራሴ መኪና ስላለኝ አንድ ትራንስፖርት አልጠብቅም፣ ሁለተኛ ኮንትራት መኪና አልይዝም። አንድ በራሴ መኪና ነው የሚሄደው ሲሄድ ማለት ነው። በራሴ መኪና እነዛ ልጆች ተዝናንተው ተጫውተው ተመልሰው ወደ ቤታቸው ይመጣሉ ማለት ነው። አንድ ሁለተኛ by the way ልጆቹም ቆጣቢ ሆነዋል። ከዛ በኋላ እኛን አይተው ልጆቹም ይቆጥባሉ። ሶስቱም ልጆቼ ቆጣቢዎች ናቸው። ልጆቹ የሚቆጥቡበት አንድ ጥቃቅን ነገሮች አሉ እዚህ ውስጥ። ለምሳሌ ተረፈ ምርት አለ እዚህ፣ ቆርቆሮ፣ አንዳንድ ነገሮች አሉ እዚህ ማለት ነው። ያንን ነገር እነሱ ሰብስበው ይሸጣሉ። ሽጠው ባንክ አላቸው፣ እዚህ ቤት ውስጥ ባንክ አላቸው። እዛ ባንክ ውስጥ ያስቀምጡታል። ያንን እዛ ካጠራቀሙ በኋላ ወስደው እዛ ነው የሚያስገቡትኝ። አንድ እንደገና ደግሞ በወር በወር የተወሰነ ገንዘብም ይቀመጥላቸዋል። እንደዛ በማድረግ ነው እንትን እያሉ ያሉትኝ። በተለይ ደግሞ ከወር ከወሩ ይልቅ እነሱን ደስተኛ የሚያደርጋቸው ያቺን ሽጠው እዛ ባንክ ውስጥ ጨምረው ከዛ አውጥተው እዛ በሚሄድበት ሰዓት በጣም ደስተኛ ይሆናሉ ልጆቹ። አዋጭ by the way በአሁኑ ሰዓት የመኖር መሰረት ሊሆን ይችላል። ለምን ለውጥ የምታመጭበት፣ እኔ በራሴ አሁን ትልቅ ለውጥ ነው ያመጣሁበት። ትልቅ ለውጥ አምጥቼበታለሁ። የመኖር መሰረት ወጣቶችም አሁን ለምሳሌ ሊለወጡበት የሚችሉ፣ መሰረታቸውን ደግሞ እንትን ሊሉበት የሚችሉ ተቋም ነው አዋጭ ማለት ነው። በመጀመሪያ ለአዋጭ ሰራተኞች እና ለወይዘሮ ትዕግስት፣ ለዚህ ያበቃችን ወይዘሮ ትዕግስት ናት። ለእሷና ለሰራተኞች positive ናቸው። እዛ ውስጥ ያሉ ሰራተኞች በሙሉ positive ናቸው። ሄደሽ በምታናግሪያቸው ወቅት positive መልስ ነው የሚሰጡሽ። ጥሩ አስተያየት ነው ያላቸው። አንድ ቢስተካከል የምለው ነገር ደግሞ ለምሳሌ አንዳንድ ጊዜ ሰው ስራ መስራት ፈልጎ ላይሟላለት ላይሳካለት ይችላል። ያቺ 25% የምትለው ሰዎችን ልታቆማቸው ትችላለች። ስለዚህ እሷ ነገር መስተካከል የምትችልበት ነገር ቢኖር፣ ያው ማለት ሰው ብድር በሚወስድበት ሰዓት ብዙ ነገር አሟልቶ ነው የሚወስደው። እንትን ዋስትናው ምኑ ምኑም ነገር የተሟላ ስለሆነ ያቺ 25% የምትለው አንዳንድ ሰዎችን ልትይዝ፣ እኔን ለምሳሌ ላትይዘን ትችላለች። እኔ ሊኖረኝ ይችላል። ግን ሌሎች ሰዎችን ደግሞ ያቺ ነገር ልትይዛቸው ስለምትችል ብትስተካከል የሚል ነው የኔ ሀሳብ፣ እንደ ሀሳብ ያለኝ ነገር ማለት ነው። እችኛዋ ትዕዛዝ መቀበያ ቢሮችን ናት። እቺ ቢሮ እና ያለቁ እቃዎች ደንበኞቻችን እስከሚሄዱ ድረስ እዚህ የምናቆይበት ነው። እንደምትመለከቱት ቤቷ ጠባብን ብትሆን ያው የተወሰነ ነገር ትይዝልናለች። ትዕዛዝ ስንቀበል አሁን የምናስመርጠው በካታሎግ አለን። በዚህ በካታሎግ መሰረት ትዕዛዝ እንቀበላለን። ደንበኞቻችን ይህንን ካታሎግ ያዩና የሚፈልጉትን ነገር ያዙናል። ይህንን ካዘዙን በኋላ ለምሳሌ የምታዩት ይሄ ቁም ሳጥን ነው። ይሄ ተገጣጣሚ ዘመናዊ ብፌ ነው። ይሄ ተገጣጣሚ ብፌ ነው። ሌሎችም ደግሞ ሌሎች ትዕዛዞች የተሰሩ ስራዎችም አሉ እና ደንበኞቻችን በሚፈልጉት ጥራት ባለው ሁኔታ ነው እየሰራንላቸው ያለው ማለት ነው። ደንበኞቻችንን የሚመርጡን በጥራቱ ነው። By the way ያው እነዚህ ትዕዛዞች ናቸው፣ በትዕዛዝ የመጡ ናቸው። እነዚህ የምትመለከቱት በሙሉ እዚህ ያሉት እንትኖች በሙሉ በትዕዛዝ የመጡ ናቸው። በትዕዛዝ የምንሰራቸው ናቸው። የሶፋ ጠረጴዛዎች፣ ቁም ሳጥኖች፣ kitchen፣ ወንበር፣ እነዚህ ሁሉ ያው በትዕዛዝ ነው። አብዛኛውን ጊዜ እኛ የምንሰራው በትዕዛዝ ነው። ትዕዛዝ ይመጣልናል፣ በትዕዛዝ ነው። ይሄ area assemble የምናደርግበት area ነው፣ የምንገጣጠምበት area ነው ማለት ነው። እዚህ ውስጥ ነው እየገጣጠምን እንትን የምንለው። ያላለቁ እቃዎችም እዚህ ውስጥ ነው የምናቆየው ለጊዜው ማለት ነው። እዚህ ውስጥ ነው ቆይተው ካለቁ በኋላ ደንበኞች እስከሚወስዱ ድረስ ያው ቀድሞ ያሳየው የትዕዛዝ መቀበያ ቢሮችን ውስጥ ነው የምናስቀምጣት እና ይሄ assemble የምናደርጋቸው ናቸው። Assemble እየተደረጉ ያሉ ነገሮች ናቸው እነዚህ። ለምሳሌ እነዚህ የወንበር ናቸው። እነዚህ kitchen ነው። ይሄ የግድግዳ ቁም ሳጥን ነው። እነዚህ የግድግዳ ቁም ሳጥን ነው። ከኋላ የሚታዩት ደግሞ በሮች ናቸው። እነዚህ በሮች ናቸው። እነዚህ ያው በብዛት አለን በር ትዕዛዝ፣ ብዙ ትዕዛዞች ናቸው ያሉት። ደንበኞቻችን ያው በቀጠሯችን መሰረት ጊዜው እስኪደርስ ድረስ እንዲህ አድርገን ነው የምናቆየው። Machine area ነው። እነዚህ በሙሉ የሚታዩት እነዚህ የማሸጊያ ቦታችን ነው። እነዚህ በሙሉ የምታያቸው የእንትናችን ውጤቶች ናቸው ማለት ነው። እነዚህ ጥሬ እቃዎች ናቸው እና ማሽናችን እቺ ናት። በዚህ ማሽን ነው የምናመርተው ማለት ነው።
ይሄ ተረፈ ምርት ይሸጣል። እነዚህ ሰጋቱራ ነው። ይሄ ለእንጀራ መጋገሪያነት ያገለግላል። ይሄ መሬት ላይም አለ። መሬት ላይ ይሄ ተረፈ ምርት ይሄ ሰጋቱራ ይባላል። ይሄን ሰጋቱራ ልጆቹ ሰብስበው ይሸጡታል። የልጆቹ የቁጠባ ምንጭ አንዱ ይሄ ነው። ሽጠውት ይሄንን ወደ ቁጠባቸው ነው የሚያስገቡት ማለት ነው። ለእንጀራ መጋገሪያነት በጣም ይፈልጋል። በማዳበሪያ እየተሞላ ነው የሚሸጠው።